ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን በኪቭ የሚገኙት የምዕራባውያን ኤምባሲዎች መዘጋታቸውንና አሜሪካም ከባድ የተባለ የሩሲያ ጥቃት ታቅዷል ስትል ማስጠንቀቋን፣ እንዲሁም ሩሲያ ተንቀሳቃሽ የኒውክለር ባንከር ቦምቦችን በግዙፍ መጠን ማምረት መጀመሯን፣ ወዲያም ሩሲያ ተንቀሳቃሽ የቦምብ መጠለያዎችን ማምረት መጀመሯን፣ ሰሜን ኮሪያ ደግሞ በቅርቡ ለሩሲያ ተጨማሪ ከባድ መሳሪያዎቿንና ጥይት እንደሰጠቻት፣ ወዲህ ደግሞ በመካከለኛው ምስራቅ ቀጠና ምድር የኢዝራኤል ኃይሎች የሩሲያ ስሪቶቹን የጦር መሳሪያዎች በሊባኖስ ምድር ከሄዝቦላ ምሽጎች ማግኘታቸውን፣ እንዲሁም ሌሎች ወቅታዊ የዓለማችንን ሰቆቃና ስጋቶች ነጣጥለን በዝርዝር እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። አንድ እናቱን በሞት ያጣ ሰው ለእኔ እናት ማንም አልበጃት፣ አንዱ አፈር አንዱ ድንጋይ ጫነባት ሲል የመረረ ሐዘኑን ገለጠ ይላሉ ቀደምቶቹ። ዛሬ ዓለምን በእናትን መስላትና ሊያጠፏት ግራ ቀኝ የሚረግጡላት፣ የሚዝቱ፣ የሚፎክሩላት ህልቆ መሳፍርት የላቸውም። እኒያ ደርሶ ዓለምን ለማጥፋት ብድግ ቁጭ ያበዙቱ አካላት ሌላውን አጥፍተው እነርሱ በተድላ ይኖሩ ይመስል የአድራጊ ፈጣሪነቱን ስፍራ ሲይዙ ይታያሉ። ይሄ ዘመን የአጥፊ የጦር መሳሪያዎች በገፍ የሚመረቱበት፣ ብዙዎች ጥቂቶችን ለማጥፋት ከምላስ እስከ ባለ ሁለት ፊት ስለት ሰይፋቸውንና አፎቂያቸውን ስለ የቆሙበት ጊዜ ነው። ትናንት ከወደ ኢዝራኤል በተሰማ ዜና የኢዝራኤል ኃይሎች በሊባኖስ ከሄዝቦላ ምሽግ የሩሲያ ስሪቶቹን በጣም በርካታ አይነትና መጠን ያላቸው እጅግ የተራቀቁና የዘመኑ የጦር መሳሪያ ጥበብ የፈሰሰባቸውን፣ ወዲህም ሩሲያ በቅርብ ጊዜ ያመረተቻቸውን የጦር መሳሪያዎች ማግኘታቸውን የዎል ስትሪት ጆርናል ዘገባ ያስረዳል። አንድ የኢዝራኤል ከፍተኛ የወታደራዊ ባለሥልጣን በሰጡት ማብራሪያም አሁን ሄዝቦላ የያዛቸው የጦር መሳሪያዎች ከ60 እስከ 70 በመቶቹ የሩሲያ ስሪቶች ናቸው ነው ያሉት። እንደ ኢዝራኤል ባለሥልጣናት ታዲያ ሄዝቦላ የታጠቃቸውና በኢዝራኤል ሰሜናዊ ክፍሎች ላይ ያስወነጨፋቸው እጅግ አደገኛ መሳሪያዎች ሩሲያ ያመረተቻቸው ናቸው ነው የተባለው። ከእነዚያ ሄዝቦላ ከታጠቃቸው የሩሲያ ስሪቶቹ አደገኛ የጦር መሳሪያዎች መካከል ደግሞ ተጠቃሾቹ የኮርኔት ጸረ ታንክ ሚሳይሎች ወይም ኮርኔት anti-tank missiles መሆናቸው ሲገለጥ የተመረቱበት ዘመን ደግሞ በአውሮፓውያኑ 2020 ነው። የ4 ዓመታት ቆይታ በጦር መሳሪያ ምርት በጣም ብዙ ያለና ብዙ ጊዜ ማገልገል የሚችል ነው። ለምሳሌም ክላሽንኮቭ ሲታይ ገና ዛሬ ምርጥ የክፍለ ዘመኑ የነፍስ ወከፍ የጦር መሳሪያ ሆኖ በብዙዎች አገራት ወታደሮች እጅ ይገኛል። ታዲያ አሁን በሊባኖስ የምድር ከርስ የሄዝቦላ ኃይሎች ደብቀውና አከማችተዋቸው የተገኙት የሩሲያ ስሪቶቹ የጦር መሳሪያዎች የኢዝራኤልን የጦር መሳሪያ ጠበብቶችና የደህንነት አካላት እጅጉን ማስደነቃቸውም ነው የተሰማው። ገሚሶቹ በሄዝቦላ ምሽጎች የተገኙት መሳሪያዎች ማለት ነው። የሩሲያ ስሪቶቹ የጦር መሳሪያዎች እንኳንስ በሄዝቦላ እጅ ቀርቶ በራሷ በሩሲያም እጅ ይኖራሉ ተብለው የማይታሰቡ ናቸው ሲሉ ያሳያሉ። እነዚያ ደግሞ የሶቪየት ኅብረት ዘመን የጦር መሳሪያዎች ናቸው። ሌሎቹ ደግሞ በዚያው መጠን በሩሲያ በቅርብ ጊዜ ተመርተው በሶሪያ በኩል ወደ ሊባኖስ ለሄዝቦላ የተላለፉ ናቸው። ሩሲያ በሶሪያ የእርስ በርስ ጦርነት ለሶሪያ መንግሥት ኃይሎች ዋናዋ የጦር መሳሪያና ጥይት አቅራቢ ሀገር እንደነበረች አይዘነጋም። ከዚያም ውጭ ሩሲያ ወታደሮቿን በሶሪያ ምድር ማስፈሯን ልብ ይሏል። ይሄ የአሁኑ የሩሲያ የጦር መሳሪያ በሄዝቦላ እጅ የመገኘቱ ነገር ሦስቱ ሀገራት ሩሲያ፣ ሶሪያና ኢራን ለሄዝቦላ ዛሬ ሙሉ ድጋፋቸውን መስጠታቸውን የሚያረጋግጥ ማስረጃ ነው ሲሉ የኢዝራኤል የጦር ሹማምንት ይገልጣሉ። በሄዝቦላ እጅ በሊባኖስ ምድር ምሽጎች የተገኙት የተራቀቁት የኮርኔት ጸረ ታንክ ሚሳይሎች ብቻም ሳይሆኑ ሌሎች እጅግ ከባድና የተዋጣላቸው የጸረ ታንክ ሚሳይሎች እንደነ ሜቲስ፣ ኮንከርስ፣ ፋጎትስና ሳጌርስን የመሳሰሉትም መሆናቸውን የኢዝራኤል የወታደራዊ ጠበብቶች ደርሰንበታል ነው ያሉት። አረ እንደውም በእጃችንም አስገብተነዋል ሲሉ አስታውቀዋል። እነዚያ የሩሲያ ስሪቶቹ የጦር መሳሪያዎች የተገኙበት ስፍራ ደግሞ ከኢዝራኤልና ሊባኖስ መዋሰኛ ድንበር በጥቂት ኪሎ ሜትር ርቀት ላይ ነው። ሐዝቦላ ደግሞ እነዚያን የጦር መሳሪያዎች ያከማቻቸው ኢዝራኤልን ለመውረር መሆኑን፣ በተለይም በገሊላ አካባቢ ብርቱ ጥቃት ለማድረስ የተዘጋጀባቸው እንደሆኑ ነው የተገለጠው። ዛሬ የሩሲያ ስሪቶቹ ከባድና የተራቀቁ የጦር መሳሪያዎች በሊባኖስ ምድር መገኘታቸው በሶሪያው ፕሬዚደንት ባሽር አልአሳድ መንግሥት ፈቃድ ለሄዝቦላ ተላልፈው የተሰጡ መሆናቸውን ዘገባው ያስረዳል። ሄዝቦላ የታጠቃቸው እጅግ የተራቀቁ የተባለላቸው የጸረ መርከብ ክሩይዝ ሚሳይሎች ከኢራን የተቀዱ፣ ለዚያውም ከሲ 802 አይነቶቹ ሳይሆኑ ሌሎች የሩሲያ ዘመናዊ ጥበብ የፈሰሰባቸው መሆኑም ነው የተገለጠው። ኢራን እነዚያን የሲ 802 ሚሳይሎች ለሄዝቦላ ሰጥታ በኢዝራኤል ላይ የተተኮሱት እንደ አውሮፓውያኑ አቆጣጠር በ2006 ነው። ዛሬ ደግሞ የሩሲያ ስሪቶቹ የያኮንት ወይም ኦንኪስ የ supersonic anti-ship የክሩይዝ ሚሳይሎች ናቸው። በሄዝቦላ እጅ የገቡት በሶሪያ በኩል ነው። በቅርቡ የኢዝራኤሉ የስትራቴጂክ ጉዳዮች ሚኒስትሩ ሮን ደርመር በቅርቡ በሩሲያ ጉብኝት ማድረጋቸው ይታወቃል። የደርመር የሩሲያ ጉብኝት ደግሞ በዋናነት ተልእኮው ከሄዝቦላ ጋር የተኩስ አቁም ስምምነት ይደረስ ዘንድና ከዚያም ሲያልፍ ደግሞ ክሬምሊን ለአሸባሪዎች የሚያስተላልፈውን የጦር መሳሪያ ድጋፍ ለማስቆም ያለመ ጉብኝት እንደነበር ነው የተገለጠው። የኢዝራኤሉ የውጭ ጉዳይ ሚኒስትር ጊዲዮን ሳርም በቅርቡ ማብራሪያ ሲሰጡ ሩሲያ የሄዝቦላን ኃይሎች ባለማስታጠቅና የጦር መሳሪያ ባለመስጠት ትተባበረናለች ማለታቸው አይዘነጋም። የኢዝራኤል ባለሥልጣናት እንደሚገልጡት የሩሲያ ጦር መሳሪያዎች በዚያ መልኩ በተለያዩ ታጣቂ ኃይሎችና ሀገራት እጅ መገኘት ሩሲያ ኢራንን፣ ሐዝቦላንና ሐማስን የኢዝራኤልን ዜጎች እንዲገድሉ ሆን ብላ ያደረገችው የሴራ መረብ ነው ሲሉ በሩሲያ ግብር ማዘናቸውን ይገልጣሉ። ዛሬ ሩሲያ አንድም ክፉኛ የሳቱት ግስላን አሊያም ጥቂት በጥይት የተጎጨፈ ነብር ሆናለች ይሏታል። እንዴት ቢሉ ደግሞ ሩሲያ በብሪያንስክ ግዛቷ ዩክሬን ከአሜሪካ ባገኘቻቸው የአታክምስ የረዥም ርቀት ተምዘግዛጊዎቹ የጦር መሳሪያዎች ክፉኛ ተምትማታለችና ነው። በእልህ የነደደ ስሜቷ ወላፈኑ የትም ይገላምጣል ነው የሚባለው የሩሲያ። ታዲያም በዚያ የተነሳ በኪቭ ያሉት የምዕራባውያኑ ኤምባሲዎች መዘጋታቸውን የተሰማው፣ የአሜሪካን ኤምባሲ ጨምሮ። ምናልባትም አሜሪካ ኤምባሲዋን ዛሬ ከፍታለች የሚል መረጃ ወጥቷል። የሌሎቹ ኤምባሲዎች ተዘግተው ያደሩት ትናንትና ረቡዕን እንደሆነና ለዚህ ምክንያቱ ደግሞ በኪቭ የሚገኘው የአሜሪካ ኤምባሲ ሰራተኞችና ኃላፊዎች ከባድ የተባለ የአየር ጥቃት ስጋት እንዳለባቸው መረጃ ደርሶናል ማለታቸውን ተከትሎ ነው። በኪቭ ካሉ ኤምባሲዎች የተዘጉት የጣሊያንና የግሪክ እንዲሁም የስፔን ሲሆኑ በአንጻሩ የእንግሊዝና የፈረንሳይ ኤምባሲዎች አልተዘጉም፣ ክፍት ናቸው ነው የተባለው። ትናንት በወጣ መረጃ ደግሞ ሩሲያ ተንቀሳቃሽ የኒውክለር ባንከሮችን ማምረት መጀመሯ ተሰምቷል። አሁን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የኒውክለር ጦር መሳሪያቸውን ይጠቀማሉ የሚለው ስጋት አይሎ እየተነገረ ነው። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫ ዩክሬን በሩሲያ የብሪያንስክ ግዛት ከአሜሪካ ባገኘቻቸው የኤምጂኤም 140 የ Army Tactical Missile Systems ወይም አታክምስ የሩሲያን የጥይት ማከማቻ መምታቷን አስታውቋል። ሁሉም የሩሲያ የምርምር ተቋማት በሰጡት አስተያየት ደግሞ ሩሲያውያኑ ከድንገተኛ የመርዛማ ጨረርና የኒውክለር ፍንዳታ እንዲሁም ከራዲዮአክቲቭ ብክለት መጠበቅ አለባቸው ሲሉ ያስጠነቅቃሉ። ሩሲያ ማምረት የጀመረቻቸው ተንቀሳቃሾቹ የኒውክለር ባንከሮች አሊያም መጠለያዎች ለጦር ኃይሏ፣ ለባለሥልጣናቶቿና ለመላው ሕዝቧ የሚሆኑ ናቸው ነው የተባለው። ሩሲያ እየገነባቻቸው ስለመሆኑ የሚነገርላቸው የኒውክለር ባንከሮች የኪዩብ ኤም ሞዴሎች መሆናቸው ነው የተገለጠው። እኒያ ተንቀሳቃሾቹ የሩሲያ የኒውክለር መጠለያዎች ታዲያ እያንዳንዳቸው 300,000 ፓውንድ የሚያወጡ ሲሆኑ እያንዳንዳቸው 50 ሰዎችን አዝናንተው ማስጠለል፣ ከኒውክለር አረር መታደግ የሚችሉና ነገሩ ከከፋ ደግሞ 150 ሰዎችን አጠጋግተው የሚይዙ መሆናቸውም ነው የተገለጠው። እስቲ ቆም እንበል። 300,000 ፓውንድ አያድርገውና ወደ እኛ ገንዘብ አንመልሰው። 300,000 ፓውንድ እያንዳንዱን። ሩሲያ ለጦር ኃይሏ ብቻ እንኳን ባይሆን ሩሲያ ያንን መሰል የኒውክለር ባንከሮች ወይም ደግሞ መጠለያዎቹን ለመላው የጦር ኃይሏ ለማዳረስ ቀርቶ ለከፍተኛ ባለሥልጣናቶቿ እንኳ አንዳንድ ብትሰጥ፣ ምናልባት 50 ከፍተኛ ባለሥልጣናት ቢኖሯት፣ ምናልባት ነው፣ 50 ብቻ እንኳ ቢሆኑ በ300 ሺህ ፓውንድ ማብዛት ነው። ይሄ ደግሞ ከሩሲያ ገንዘብ ሩብልስ ጋር በንጽጽር ወይም በምንዛሬ ሲቃኝ ምን ያህል እንደሆነ መገመት አይቸግርም። ሩሲያ የኒውክለር መጠለያዎቹን ማምረት የጀመረችው ደግሞ ገና የአሜሪካው ፕሬዚደንት ጆ ባይደን ዩክሬን በአታክምስ ሚሳይሎች ሩሲያን ትመታ ዘንድ የፈቃድ ቃላት ከአፋቸው ከወጣበት ቅጽበት ጀምሮ ነው የተባለው። ሩሲያ እስካሁን እነዚያን ተንቀሳቃሽ የኒውክለር መጠለያዎች በ11 time zone ኦች ለሚገኙ የጦር ኃይሉና የሲቪል ኃይሎች ማከፋፈሏም ነው የተሰማው። ይህንን የሩሲያን ግብር ስንመለከትና ስንመዝን ታዲያ ሩሲያ አንድ ነገር እንዳሰበች መረዳት ይቻላል። ያውም የኒውክለር ጦር መሳሪያዋን በምዕራባውያኑ ላይ ለመተኮስ አሊያም ቢያንስ በዩክሬን ላይ ለመጠቀም አቅዳለች ማለት ነው። እንዴት ቢሉ ደግሞ ለራሷ መጠለያ ከሰራች ከሌላ የኒውክለር ስጋት እንደሌለባት ታውቃለች። የኒውክለር ጦር መሳሪያ እጠቀማለሁ ስትል የዛተችና የፎከረችው ራሷ ሩሲያ ናትና ነው። ግን ታዲያ መጠለያዎቹን መስራት ለምን አስፈለገ? ምላጩን ልትስበው ቢሆን አይደል? መጠርጠር ጥሩ ነው ይላል ኢትዮጵያዊው። ሌላውና እጅግ አሳሳቢ የሆነው ጉዳይ ደግሞ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከነመላው ቤተሰቦቻቸውና ከነከፍተኛ ባለሥልጣናቶቻቸው ጋር በአዲሱ የኒውክለር መቆጣጠሪያ ማዕከላቸው ለዓመታት ያለ ሐሳብና ፍርሃት ከኒውክለር ተጠብቀው ይኖራሉ ነው የሚባለው። ምን ችግር አለ? ፑቲን በ11 time zone ኦች ላሉ የጦር ኃይልና የሲቪል አካላት ያንን የኒውክለር አረር መከላከያ ወይም መጠለያ ገንብተው ሰጥተዋል ከተባለ ወይም አከፋፍለዋል ከተባለ የራሳቸው ጉዳይ አሳሳቢ እንደነበር ግልጥ ነው። እናም አሁን በወጣው መረጃ ፑቲን ከመላው የከፍተኛ ባለሥልጣናቶቻቸው ጋር ለዓመታት የሚያዘልቅ፣ እንደ ልብ ድልቅቅ አድርጎ ያለ ፍርሃትና ያለ ስጋት የሚያኖራቸው የኒኩለር መቆጣጠሪያ ማዕከል አዲስ አስገንብተዋል ነው የሚባለው። ያ ስፍራ ደግሞ ከምድር ከርስ የተሠራ አስደናቂና እጅግ ዘመናዊ ከተማ ነው ነው የተባለው። የዚያ አሁን ሩሲያ ማምረት የጀመረችው የኒውክለር አረር መቆጣጠሪያ ባንከር የተቀመጠው ከሞስኮ ከተማ በስተ ምስራቅ በ725 ማይል ርቀት ላይ ነው። ስፍራው ደግሞ ዩፋ ወይም የባሽኮርቶስታን ሪፐብሊክ ዋና ከተማ ናት ዩፋ። በዚያ ላይ ደግሞ ከ10,000 በላይ ወታደሮቿን ከሩሲያ ጦር ኃይል ጎን ያሰለፈችዋ ሰሜን ኮሪያ ከ100,000 በላይ ወታደሮቿን ዳግም ለመላክ መሰናዳቷ ሲገለጥ፣ ሰሜን ኮሪያ ከዚያ ወዲህ በቅርቡ ለሩሲያ የተጨማሪ ግዙፍ መጠን ያለው የከባድ መሳሪያና ጥይት ድጋፍ መላኳም ተሰምቷል። ትናንት አመሻሽ በተሰማ ዜና ደግሞ ዩክሬን ለመጀመሪያ ጊዜ ከእንግሊዝ ያገኘችውን የስቶርም ሻዶው የረዥም ርቀት ተምዘግዛጊ ሚሳይል ወደ ሩሲያ መተኮሷ ተሰምቷል። የእንግሊዝ የደህንነት ተቋማት በበኩላቸው ዩክሬን እንዴት የሩሲያን ባህር ኃይል እንዳሽመደመደችውና የበላይነቱን መያዟን አስታውቀዋል። ዩክሬን ከሩሲያ ጋር ወደ ጦርነት ከገባች ከ1000 ቀናት በኋላ ፈጽሞ በሩሲያ ላይ የበላይነቱን ተቀዳጅታለች ነው ያሉት ትናንት አመሻሹን የእንግሊዝ የደህንነት ተቋማት ባወጡት መረጃ። ሩሲያ በጥቁር ባህር ያሉትን ሁሉንም ንብረቷን ለማሸሽ ተገዳለች። ያ ደግሞ ከሴባስቶፖል እስከ ኖቭሮሲስክ ነው የተባለው። ዩክሬን ከእንግሊዝ ያገኘችውን የስቶርም ሻዶው ክሩይዝ ሚሳይል ከ300 ኪሎ ሜትር በላይ የሚምዘገዘግና ከ450 ኪሎ ግራም በላይ ክብደት ያለው ነው። ዩክሬን የእንግሊዙን የስቶርም ሻዶው የረዥም ርቀት ተምዘግዛጊ ክሩይዝ ሚሳይል በሩሲያ ውስጠኛ ክፍል ለመጀመሪያ ጊዜ አስወንጭፋ የሩሲያ ስሪቱን የኒውክለር አረር መጠለያ ወይም በእነርሱ መግለጫ የኒውክለር bunker መምታቷ ነው የተሰማው። ሩሲያ በዩክሬን የጦር ኃይሏን ባስገባችባቸው በእነዚያ የመባቻ ቀናት የሩሲያ ሹማምንት እንዳሉት ሩሲያ ወደ ከፋውና የባሰው ቀን ስትቃረብ፣ በሌላም አነጋገር ለሕልውናዋ ስጋት ሆኖ በተሰማት በየትኛውም ጊዜ ከምዕራባውያኑ ሀገራት መምታት ስትጀምር መጀመሪያ የምትመታት እንግሊዝን ስለመሆኑ መግለጣቸው አይዘነጋም። ጉዳዩን ለማስታወስም ሩሲያ ከለንደን ከተማ አቅራቢያ የኒውክለር አረር አስረግዛ በውሃው ጥልቅ ስፍራ ያስደፈጠችው የፖዘይዶን ድሮን ይሉታል እነርሱ። ቀለል ባለ አማርኛ ግን ቀጥታ በሰው ኃይል የማይታዘዘው የሰው አልባ ዱዳቁስ በሩሲያ የርቀት መቆጣጠሪያ ጥበብ ብቻ በለው የሚል ትዕዛዝ ከተሰጠው አለቀ። የእንግሊዟ የነገሥታት ቅንጡ ከተማ ለንደን፣ ጣሊያኖቹ ሎንድራ ይሏታል፣ አለቀ። እንደገነፈለ የንፍሮ ውሃ በቅጽበት ሽቅብ ትጎንና ከውሃው ከርስ መሳ ለመሳ ሆና ትሰወራለች። መታሰቢያዋ ይጠፋል ነው የተባለው። ግን ደግሞ ዛሬ ዩክሬን ይኸው የእንግሊዝ ስሪቱን የስቶርም ሻዶው ክሩይዝ ሚሳይል ተጠቅማ ሩሲያን በእልህ አስገንፍላታለች። ታዲያስ የቀደመው የሩሲያ ሹማምንት ፉከራና ዛቻ ዛሬ የት ደረሰ የሚል ጥያቄ ይነሳል። ምን ወሰኑ ሩሲያውያኑ? በሌላም ዜና ባለቤቱን ካልናቁ አጥሩን አይነቀንቁን በሆነው የምዕራባውያኑ የንቀት መሰል አቋም በተለይም እንግሊዝና ፈረንሳይ፣ አብሶም ግን እንግሊዝ የሩሲያን የኒውክለር ጦር መሳሪያ ዛቻ ለዩክሬን የምንሰጠውን የጦር መሳሪያ ድጋፍ እንዳንሰጥ አያደርገንም፣ ቀድሞ ነገር ለሩሲያ እንድናጎበድድ አያደርገንም ስትል በጠቅላይ ሚኒስትሯ ኬር ስታርመር አንደበት አስታውቃለች። እንግሊዝ አስጠንቅቃለችም። አረ እንደውም እኮ በቀደሙት ዓመታት ምዕራባውያኑ በተለይም የአሜሪካ ሹማምንት የሩሲያን የኒውክሌር ጦር መሳሪያ ዱዳ ነው ሲሉ የተሳለቁበትም ጊዜ ርቆ የሚዘነጋ አይደለም። እውነትም ዛሬም በሩሲያ የኒውክሌር ጦር መሳሪያ ዛቻና የኒውክሌር ጦር መሳሪያው የቱ ጋር እንዳለ ባለመታወቁ የተነሳ ገሚሶቹ ረግጠነውም ብናልፍ አልጮኸብንም ወደሚል ድምዳሜ እንዲደርሱ አድርጓቸዋል ሲሉ ይሳለቃሉ። ለምን የሩሲያ ባለሥልጣናት ከፕሬዚደንቱ ጀምሮ እንደነ ዲሚትሪ ሜድቬዴቭና ቭላዲሚር ሶሎቪየቭን መሰሎቹ ሹማምንት በኒውክለር ጦር መሳሪያ እንመታለን ሲሉ ያስጠነቀቁበትን ጊዜ ላነጻጸረ ሰው ወይም መለስ ብሎ ለመዘነው እህስ የሩሲያ የኒውክለር ጦር መሳሪያ አፉ ወይም ላንቃው ተዘግቷል ወይ እንዲል ያደርገዋል። ዛሬ ከወደ ሩሲያ በተሰማ መረጃ ደግሞ ሩሲያ የዩክሬኗን ዋና ከተማ ኪቭን አዲስ በሰራችው የአርኤስ 26 ሩቤዝ ሚሳይል ለመምታት መሰናዳቷ ሲገለጥ፣ አሜሪካን በበኩሏ የኤስኤም 6 ሚሳይሎችን ማሰናዳት እንዳለባት ነው የተነገረው። ዛሬ እንደተሰማው ዜና ሩሲያ የኪቭን ከተማ ብቻም ሳይሆን አሁን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሰፈረበትን የትኛውንም ኢላማ የመምታት ሁሉም መብት እንዳላት በአሜሪካ ጦር ኃይል ጡረተኛው ኮሎኔል ላውረንስ ዊልከርሰን አስታውቀዋል ነው የተባለው። ሰውየው ታዲያ በቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ኮሊን ፓውል ዘመን የአሜሪካን ጥምር ጦር ኃይልም የመሩ ሰው ናቸው ይባልላቸዋል። ወዲህም በወታደራዊ ጥበባቸው የተመሰከረላቸውና ጉድ ድንቅ የተባሉ ናቸው ይሏቸዋል። እናም እንዲህ አሉ። ዩክሬን ከአሜሪካ ባገኘቻቸው የአታክምስ የረዥም ርቀትና ከእንግሊዝም ባገኘቻቸው የስቶርም ሻዶው ሚሳይሎች የሩሲያን ውስጠኛ ክፍል መታለች። ግን ደግሞ የሩሲያን ምላሽ ማናቸው እንደሚችሉት እንሰማ ይሆናል ነው ያሉት። እንግሊዝና አሜሪካ የሩሲያን ውስጠኛ ክፍል በሚሳይሎቻቸው ማስመታታቸው ብቻም ሳይሆን የእንግሊዝ ጦር ኃይል ለመጀመሪያ ጊዜ የአርከር artillery system ከሩሲያ ድንበር ተጠግቶ መተኮሱ ተሰምቷል። ጸብ ያለሽ በዳቦ አሊያም የቀበጡለት ሞት አይገኝ የሚሉትን መሆኑ ነው። የእንግሊዝ ባለሥልጣናት ከዚያ ሁለት ሶስት የድፍረት ግብራቸውን በተጓዳኝ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በኒውክለር ጦር መሳሪያ የሚያስፈራሩበትን በውሸት የታጨቀ ዛቻና ውሳኔ እንደሚጠብቁ አስታውቀዋል ነው የተባለው። ምንም ይሁን ምንም ግን የሩሲያው ፕሬዚደንት ያድርጉትም አያድርጉትም እንግሊዝና የመላው አውሮፓ አህጉር መንግስታት የኒውክለር ጦር መሳሪያ ጥቃት ስጋቱ ሰቃቸውን እንዳነቀው ሊክዱት አልቻሉም። እንደ አብነትም እንግሊዝ የኒውክለር ጥቃት ቢፈጸም ስትል እንዴት ከዚያ የመርዛማ ጨረር ዜጎቿን መታደግ እንደምትችል የሐሳብ ላብ አጥምቋታል ነው የተባለው። ስዊድን ዜጎቿን መክራለች፣ አስጠንቅቃለችም። ኖርዌይ፣ ዴንማርክ፣ ሊቱዋኒያ ዜጎቻቸውን የሚያደርጓቸው እንደጠፋባቸው ነው የተሰማው። ሩሲያ በበኩሏ ከኒውክለር መርዛማ ጨረር የሚታደጓትን መጠለያ መስራቷን የተሰማው። ይህንን በሩቅ የሚሰማ በቅርብ አታሳየን በተገቢው የሚያውቁት በዘላለማዊ ታዳጊነት ዕድሜ ተፈርጀው አሊያም በስንፍናና ድሃ በሚል የሚጠሩት የአፍሪካ አህጉር ሕዝቦችስ በሀብታሞቹ በጠቢባኑና በሀያላኑ መንግሥታት ጠግቦ ማጋሳት ጉድ ከማለት ውጪ ዛሬም አጮልቀው የሀብታቸውን ጠፈጠፍ ይቀላውጡ ወይስ ምን ይመክሩ፣ ምን ይሞክሩ ወይስ ምን ይሉ ይሆን? አልያስ የሞተ አህያ ጅብ አይፈራም። ለማንኛውም ግን የኒውክለር ጦርነት አይጀመር እንጂ ከተጀመረ አሸናፊም ተሸናፊም የለውም። አጥፍቶ ወደ ኋላ የሚቀር ቀድሞ የሚጠፋም ሳይሆን ሁሉም ተያይዞ ጠፊ ነው የኒውክለር ጦር መሳሪያ አሊያም የኒውክለር ጦርነት ለሕያውያን ፍጥረታት በሙሉ ምን ማለት እንደሆነ ብዙ ማንበብና ብዙ ማሰብን ይጠይቃል። አዋቂ መስሎ እየታዩ ምንም ያለማወቅን በጥበብ ማሸነፍ ይበጃል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን እዚህ ላይ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው በልባችን ሰላም።